ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እየተከታተላችሁት የምትገኙት OBN Horn Africa ነው። በ OBN Horn Africa ም የኢትዮጵያ ገጾች የተሰኘ ፕሮግራማችንን ነው ወደ እናንተ እያደረስን የምንገኘው። የኢትዮጵያ ገጾች እንግዲህ የተለያዩ ነገሮችን በውስጡ አቅፎ የያዘ ፕሮግራም ነው። ከዚህም መካከል ኪነ ጥበብ አንዱ ነው። ከዛም ባሻገር ቆየት ያሉ ሙዚቃዎች እንዲሁም የኢትዮጵያ ብሔረሰቦች ባህል የሚስተዋልበት ፕሮግራም ነው። በዛሬው ፕሮግራማችን እንግዲህ በማህበራዊ ሚዲያ በተለይም በፌስቡክ ላይ ሰፊ እውቅናን ያገኘ አርቲስት ነው ይዘንላችሁ የቀረብነው። ይህም አርቲስት አርቲስት አብርሃም ጸጋዬ ይባላል። በተለይም በስፋት የቦረና ኦሮሞ ስዕሎችን በመሳል ነው የሚታወቀው። ይህንንም በተለያዩ ነገሮችም ይጠቀማል። ከዛም ባለፈ በተለየ መልኩ በእስክሪብቶ በስፋት በመሳል ነው የሚታወቀው፣ በዚህ መልኩ ማለት ነው። እንግዲህ አርቲስት አብርሃምን የዛሬው እንግዳችን አድርገናል። ከእሱ ጋር ቆይታ እናደርጋለን። ፕሮግራማችን የኢትዮጵያ ገጾች ነው። አብሮነታችሁ አይለየን። መልካም ቆይታ። አመሰግናለሁ አብርሃም እንግዳዬ ስለሆንክ፣ እንኳን በደህና መጣህ።
እንኳን ደህና ቆያችሁ። በጣም አመሰግናለሁ። እኔም
እሺ፣ እንግዲህ አብርሃም በስፋት የሚታወቀውም በእስክሪብቶ ስዕሎች ነው እና ከዛ በፊት እስቲ አብርሃም የት ተወለደ፣ እድገቱ ምን ይመስላል የሚለውን ማንሳት ስላለብን እስቲ ከዛ እንጀምር።
Okay፣ አመሰግናለሁ። እኔ ትውልዴ ቦረና ነው። ከቦረና አሬሮ ነው። ከዛ actually እዛ ተወለድኩኝ። ከዛ ወጣሁኝ በ5 ዓመቴ ምናምን። ከዛ ትምህርት ጀመርኩ። እዛው ቦረና ውስጥ ነው የጀመርኩት። Actually አባታችን መምህር ነበረ እና በድሮ ጊዜ ያው shift ይደረጋል። ከአውራጃ የሚባል ነገር ነበር። ብዙ ቦታ ነው። ወደ ደቡብም ሄደን ነበረ። ከዛ ተመለስን እና elementary ደቡብም ተምሬያለሁ። ከዛ high school አካባቢ ስደርስ ወደ ሞያሌ መጣሁ። Actually elementary ላይ ወደ ሞያሌ መጣሁ። ከዛ እዛው ነው ያደግኩት እና እዛው ነው የተማርኩት። Elementary ም ስዕልም ከዛን ጊዜ ጀምሮ ነበረ፣ አብሮኝ ያደገ ነገር ነው።
እንግዲህ እስቲ ስዕል በተለይ እያንዳንዱ ሰዓሊ የራሱ የአሳሳል ስልት አለው እና አንተ የመረጥክበትም የአሳሳል ዘዴ የተለየ ነው። ስዕልን እንዴት ጀመርከው?
ስዕልን የጀመርኩት actually በስዕል አልተመረኩም። እኔ በሳይኮሎጂ ነው የተመረኩት ከጎንደር ዩኒቨርሲቲ። ስዕልን ደግሞ ከልጅነቴ ነው የጀመርኩት። በእኛ ጊዜ በ90ዎቹ አካባቢ ስዕል የሚባል subject ነበረ። ከዛ ውጭ ያው ሌሎች subject ኦችም ነበሩ፣ ግን እኔ focus ማድረገው ስዕሉ ላይ ነበረ እና ልጅ ሆኜ just መምህር እያስተማረ መምህሩን እስላለው ምናምን እና አልተማርኩም። እኔ ማለት ነጮች born artist, born soldier የሚሉት ነገር አለ። Like ሰዓሊ ሆኖ መወለድ፣ like አንዳንድ ሰው ለምሳሌ አቋሙ የወታደር እንደፈለግ መምህር ምንም ልታደርገው ስትሞክር የማይሆንለት አለ። በተፈጥሮ የሆነ physical ኡ የፈረጠመ ወታደር ምናምን፣ like born soldier, born artist, like እንደዛ። እኔ ሰዓሊ ሆኜ ነው ራሴን ያገኘሁት እና ከዛን ጊዜ ጀምሮ ነው መስራት የጀመርኩት። አሁንም አብሮኛል ማለት ነው።
በጣም ጥሩ። እንግዲህ እስቲ ስዕል ሲሳል የተለያዩ የአሳሳል ዘዴዎች አሉ። ከዚህም በብዛት አንተ በማህበራዊ ሚዲያ በፌስቡክ ላይ ትፖስታለህ። የምትስላቸውን ስዕሎች እንዴት ነው መነሻ አድርገህ የምትስለው? መነሻክ ምንድን ነው? ይህን የአሳሳል ዘዴ ስለመረጥከው።
ስዕል አንደኛ አንተ emotion ነው ማለት ስሜት ነው። እኔ እስላለሁ፣ በተለያየ ስሜት ውስጥ ስሆን እስላለሁ እና ስስል ደግሞ ስዕል by the way በማንኛውም ነገር ላይ ይሳላል፣ በምንም ነገር ይሳላል። ከሸራ፣ ከእንጨት፣ ከብረት anything በምንም ነገር ላይ የሚሳል ነው። ለምሳሌ ሞናሊዛን ብንወስድ ዳቪንቺ የሳላት በእንጨት ላይ የሚሰራት፣ even በሰውነት tattoo የሚባል ነገር አለ አይደል? ስዕል ነው ያ በራሱ እና ስዕል ቦታ አይመርጥም። ከዛን ግን እንዳልኩህ እኔ ተማሪ ሆኜ ነው የጀመርኩት። ስለዚህ አልመርጥም ነገሮችን፣ ባገኘሁት እርሳስም ካለ ስክሪፕቶም ካለ ያንን እመርጣለሁ። More ደግሞ አሁን ላይ ስክሪፕቶን የመረጥኩበት ነገር እኔ ከቦረና ነው ትውልዴ፣ እድገቴም ቦረና ነው እና በቦረና ዘርፍ አልተሰራም። የሆነ ስር ነቀል የሆነ artistic የሆነ ነገር አልተሰራም። እንዴት ልበልህ፣ ከዛ angle plus ደግሞ እስክሪፕቶን የመረጥኩበት ምክንያት ስዕል ስትስል ታዳጊዎች አሉ እንዳልኩ እኔ ሰዓሊ ሆኜ ነው ራሴን ያገኘሁት። ስለዚህ ሰዓል መሳል የሚፈልጉ ልጆች አሉ እና የ material እጥረት ያላቸው ሊኖሩ ይችላሉ። ከዛ angle ያንን አየሁኝና በምንም ነገር መስራት እንደምትችል ነው። Plus ደግሞ ሌላ ወሳኝ ያስነሳኝ ነገር ሞያሌ፣ እኔ የ border ልጅ ነኝ። ሞያሌ ማለት የኬንያ border ነው እና ሴንት ሜሪ የሚባል ትምህርት ቤት ነበር፣ የኬንያ ነው፣ ካቶሊክ ኬንያ ውስጥ። እዛ እማር ነበረ እና እዛ ስማር በእግር ነው የምትሄደው አቋርጠህ። ጥሩ ሲያስተምሩ ጥሩ ነው። Actually ያው በእንግሊዝኛ ነው የሚያስተምሩት እና እዛ ስማር በእግር ነው የምንመላለሰው እና አንድ ሰዓሊ ነበረ። ያ ሰዓሊ ኬንያ ውስጥ ነው የሚስለው እና ትምህርት ቤት እየሄድኩኝ እኔ አያለሁ፣ የእሱን ስዕሎች አያለሁ። ስንለቀቅ ወደ class ም ስንገባ ስንወጣ፣ ኬንያ በብዛት ነጋዴዎች ናቸው። ኤሌክትሮኒክስ እቃዎች በጣም ይገባሉ እና እዛ ቤት ላይ ስዕል ይስላል። ያ ሰው ስዕል ሲስል በቀለም ነው የሚስለው እና ያንን ስዕል እያየው በጣም ነው ውስጤ የሚነካው። ለምንድን ነው የማልስለው እያልኩኝ material የለኝም እና በጣም የማስታውሰው እናቴ ለእኔ ብርታት እናቴ ናት። ሁሌም አብራኝ ያለችው እና እነግራታለሁ እንደዚህ አይነት ሰዓሊ ያለ በቀለም ነው የሚስለው ብዬ ስላት ጥቁር ቀለምን እንድጠቀም ኩል የአይን የራሷን ኩል እና that much ነው ብርታት የሆነችኝ። እና ከዛ angle እያየሁኝ እኔ በእስክሪብቶ በእርሳስ መስራት ጀመርኩኝ። ከዛ ጎን ለጎን እያዳበርኩኝ መጣሁ፣ መስራት ጀመርኩ። ወደ ቀለም ገባሁ፣ ቀለምም እሰራ ነበረ። So በዚህ አይነት ሁኔታ ነው እስክሪብቶን የመረጥኩት ማለት ነው።
በዛን የጀመርከው ማለት ነው። እንግዲህ በጣም ጥሩ። አሁን እዚህ ጋር የምንመለከተው ስዕል አለ ከጀርባችን። ከዚህ ስዕል መነሻ እናድርግና ይህን ስዕል እንዴት ነው ልትስል የቻልከው? ስዕሏስ ምንድን ነች?
ስዕሉን እንዳልኩ ስዕል ስስል እኔ realistic የሚባል አሳሳል ነው ይሄ። ስዕሉን ከኢንተርኔት ነው የወሰድኩት። Actually ፈቃድ መጠየቅ አለብኝ። Photographer ኡን አመሰግነዋለሁ በዚህ አጋጣሚ። Just ያንን ፎቶግራፍ ነው፣ የቦረና ሴት ነች እና አየሁት፣ ስለወደድኩት ነው የሳልኩት። እና እንዳልኩ በእኛ አካባቢ በስዕሉ ዘርፍ specially አልተሰራም። አሉ potential ያላቸው ልጆች አሉ። ገብቷል። Actually እኔ እሰራ ነበረ እዛ ቦረና ውስጥ graduate አድርጌ ከወጣሁ በኋላ በቅጥር እሰራ ነበረ እና ቱባው ባህሉን አይቼዋለሁ፣ image ኦቹን፣ የባህሉን ውበት እና ያንን ነገር reveal like መግለጽ እፈልጋለሁ ለዓለም፣ ገብቷል፣ ማሳየት እፈልጋለሁ። እና ከማሳይበት mechanism ደግሞ የመረጥኩት ስዕልን ነው። ከስዕልም ደግሞ እስክሪፕቶን እና እንዳልኩ አሁን A4 የሚባል ወረቀት አለ፣ ማንኛውም ነጭ ወረቀት ማለት ነው። ከዛ ክላሴር አለ፣ ዶሴ የምንለው። እነዚህን የተጠቀምኩበት reason በማንኛውም ነገር መሳል እንደምትችል ነው። Like ስዕል ለመሳል የሆነ exaggerate ማድረግ የለብንም ምንም ነገር፣ ምክንያቱም ውስጥ ያለ ነገር ነው፣ ገብቶሃል። የምታወጣው ነገር ነው፣ ሄደህ የምትሸምተው ነገር ስላልሆነ ለማውጣት ደግሞ ባለህ ነገር ነው የምትጀምረው። ያንን ነገር reflect ለማድረግ ነው more የመረጥኩት። እና እችንም ይህንን color pencil አለ፣ የእርሳስ color የምንለው ማለት ነው። በዛና በስክሪፕቶ ነው የተጠቀምኩት። I think በደንብ ይገልጸዋል ብዬ አስባለሁ። Culture ኡን ይገልጻል ብዬ አስባለሁ።
አዎ፣ እና በብዛት እያስተዋልኩም የነበረው በፌስቡክ ላይ ሌሎች በርካታ ስዕሎችም እንደምስል ለመመልከት ችያለሁ። ለምሳሌ እቺ ስዕል ሙሉ ለሙሉ በእስክሪብቶ የተሳለች ይመስለኛል።
አዎ።
ይሄንንም ፎቶ በማህበራዊ ሚዲያ ላይ አይቼዋለሁ ባልሳሳት።
Yeah.
ማህበራዊ ሚዲያን እንዴት ነው የምትጠቀመው? ይሄን ስዕል እስከ ማህበራዊ ሚዲያ ስታየው ምን ስሜት ፈጥሮብህ ነው ልታነሳ የቻልከው?
እንዳየኸው ይህም ፎቶግራፍ ነው፣ የቦረና ሴት ፎቶግራፍ ነው። እና አሁን ያለንበት ማለት ኮሮና የሚባል case አለ አይደል? በዛ moment ነበረ እና ሳየው እናትየው ልጇን አቅፋ ነው ያለችው እና ልብሱ እንደዚሁ ነው። Like እዚህ ጋር የምታየው ባንዲራው ምናምን እዛ ፎቶግራፉ ላይ ያለ ነው። እና ስክሪፕቶን እየሰራሁኝ ይሄ ኮሌታው ላይ ያለው ባንዲራው እዛው ፎቶግራፉ ላይ ያለ ነው። እና like ኢትዮጵያ care ትፈልግ like ጥንቃቄ የለም ያንን ትፈልጋለች የሚለውን ነገር ይገልጽልኛል ብዬ ነው color ኡን ያስቀረሁትና ስዕሉ የቦረና ሴት ነች። Like ለምሳሌ የፀጉር አሰራሯን አይተው ከሆነ አለባበሷን፣ ይሄ እጅ ላይ የሚደረገው አምባር፣ ሁሉም ነገር Culture ኡን ይገልጸዋል። እና እስክሪፕቶን የምጠቀምበት reason ደግሞ ያ ነው። እስክሪፕቶ በ5 ብር በ2 ብር የምትገዛው ነገር ነው። ስለዚህ motivate ለማድረግ ነው። እኔ አንደኛ እኔ ባለኝ እንደሰራው ለማሳየት ነው።
በጣም ጥሩ። እንግዲህ አሁን እዚህ ላይ ልገልጸው የፈለግከውም ሀሳብ አንዱ የኮሮና ያነሳው አለና የሴቷ የፀጉር አሰራር ጭብራ የሚባለው ጭብራቸው የሚሉት የቦረና ነው እና ከዛም ባለፈ ይሄ ልታስተላልፈው የፈለግከው መልእክት ምን ያህል ሰው ይረዳልኛል ብለህ ታስባለህ?
Okay፣ አዎ፣ እውነት ነው። ስለ ኮሮና ሳነሳልህ አንድ የሰራሁት ስዕል አለ። ይህንን አሁን አይተው ከሆነ ወቅቱ አሁን ኮሮና እንግዲህ ያው በጣም አስከፊ ወረርሽኝ ነው የተከሰተው። ብዙዎችን ሕይወት ቀጥፏል፣ ብዙዎችም ተጠቅተዋል። እና ያንን ይገልጽልኛል ብዬ more የሰራሁት ከዛኛው ይልቅ ያንን just care ነው moment ኡን የወሰድኩት። አይተው ከሆነ የሚያሳዝን ነው እይታዋ ገብቷል። ያ የሚያሳዝን መሆኑን ነው የተከሰተው ድርጊት እንጂ ከኮሮና ጋር mostly የሚመሳሰል አይደለም። ያ በኮሮና ዘርፍ የሰራሁት ይሄ ነው። ይሄኛው እንዳየው የሚጸል ፎቶግራፍ ነው by the way፣ ይሄም realistic ነው። ያው ስዕሉ realistic ነው። በ color እርሳስ ነው የሰራሁት እና እዚህ ጋር እንዳየኸው የዓለም ካርታ አለ፣ ማስክ አለበት። ዓለምን ምን ያህል እንዳጥለቀለቀ ነው ይሄ ነገር እና ጸሎት የሚያደርግ ልጅ አለ እዚህ ጋር። እና ይሄ ልጅ በዚህ አጋጣሚ አንድ ነገር ላንሳልህና በእኛ ሀገር ላይ ቸልተኝነት አለ። ቸልተኝነቱ ምንድን ነው? ኮሮና ብዙ ሀገር እያጥለቀለቀ ነው እና የኛ ሀገር በእግዚአብሔር የባረካት በመጽሐፍ ቅዱስ ላይ ስሟ የተጠቀሰ የሚባል ነገር አለ። ጥሩ ነው ይሁን፣ alright፣ እግዚአብሔርም አብሮን ይሁን፣ ያንን እንመኛለን። ግን ከዚህ ባሻገር መጽሐፍ ቅዱስ ላይ እንግዲህ እስራኤል ተጠቅሳለች፣ ጎልያድ ተጠቅሷል፣ ክርስቶስም ተጠቅሷል፣ ብዙ ነገር ነው የተጠቀሰው አይደል? ስለዚህ መጽሐፍ ቅዱስ ላይ መጠቀስ ቅዱስነት ነው ብዬ አልወስድም። Plus ደግሞ እግዚአብሔር የባረካት ሀገር ነው። እሺ ለምሳሌ ጣሊያንን ብናይ ጣሊያንን እኛ የምንመካበት እግዚአብሔር ጣሊያንም አለ። የጣሊያን አምላክ ሙሶሎኒ አይመስለኝም። አሜሪካን እንውሰድ። የአሜሪካ አምላክ ጆርጅ ዋሽንግተን አይደለም። እኛ ኢትዮጵያውያን የምንመካበት እግዚአብሔር አምላክ ነው አይደለ? ሰው ምንድን ነው እዛ እየሆነ ያለው? ጣሊያን ላይ ምንድን ነው እየሆነ ያለው? አሜሪካ ምንድን ነው እየሆነ ያለው? እግዚአብሔር ፍትሐዊ ነው አይደለ? ስለዚህ እግዚአብሔር ለማንም አያዳላም። ስለዚህ እነሱም ይጸልያሉ። እንደውም አንድ ወቅት የጣሊያኑ ፕሬዝዳንት በምድር ያለንን አቅም አሟጠን ከሰማይ ነው የምንፈልገው ያሉትን አስታውሳለሁ። ስለዚህ እግዚአብሔርን ማመን ጥሩ ነው። እግዚአብሔር ይርዳን። አሁንም ግን ከዛ ባሻገር እንጠንቀቅ። ለምሳሌ አሁን መግለጽ የፈለኩት እዚህ ነው። እዚህ ጋር ይሄ ልጅ እየጸለየ ነው። ወደ ላይ የሚያይ ልጅ ነው። እዚህ ጋር ዓለም እንትን ብላለች በኮሮናም ያ ጭንብሉ ማስኩን ማለት ነው።
ጭንብሉን
ስለዚህ ጸሎቱም እንዳለ ሆኖ እንታጠብ እስኪ ርቀታችንን ብንጠብቅ እና plus ደግሞ ቸልተኝነት አለ። እኔን አይዘኝም ምናምን okay አያዝህ፣ ግን እስኪ ብትታጠብ ምንም የሚቀርብህ ነገር የለም። ውሸት እንኳን ቢሆን ባይዝህም ታጠብ እና ርቀትን ብትጠብቅ ምንም የምታጣው ነገር አይኖርም።
የሚታዘዙ ማለት
ያ at least እነዛ ነገሮች ብትተገብር የሚጎልብህ ነገር አይኖርም።
ከጤና ባለሙያዎች የሚሰጡትን ነገሮች ተግባራዊ ማድረግ፣
ያ እነዛን ነገሮች ማለት ነው። ከዛ ባሻገርም ሁሉም በየእምነቱ ጸሎት ቢያደርግም ጥሩ ነው። ያንን reflect ያደርጋል ብዬ ነው ይህንን የሰራሁት።
ይሄኛው ያንን reflect ያደርጋል ብለህ ያው ለመግለጽ የሞከርክበት ነው።
ይገልጻል ብዬ ነው።
ምናልባት ወደዚህ መመለስ የፈለግኩበት አንዱ ስለ ኮሮና ስላነሳው ወደዛም አልፋል፣ መልካም ነው። ግን የአይኗ ስስትና ልጇን የያዘችበት መንገድ care ትፈልጋለች የሚል ሀሳብ አንተ ውስጥ አለ። ሰዎች ይህን ያህል ምን ያህል ይረዱልኛል ብለህ ታምናለህ?
Actually አሁን ይሄ ስዕል more ሀገርን ነው የሚገልጸው። ከእንትኑ ጋር ከኮሮና ጋር የሚያገናኘው ነገር አይኖርም። Mostly just ጥንቃቄ ነው። Plus ደግሞ ስዕሉን ያጠናቀቅኩት በቅርብ ሆነ እንጂ ከኮሮና በፊት ነው የጀመርኩት እና ይሄ የሚያሳዝነውን የሆነ ታየዋለህ። በእርግጥ ስዕል ገለጻን አይፈልግም። ምን አለ መሰለ mostly አሁን እኛም ሀገር ላይ አንዳንድ ሰዓሊዎችን እንግዲህ እናያለን። ስዕል ላይ የሚደረጉ ገለጻዎች አሉ። እነዛ ገለጻዎች እኔ ስዕል ገለጻ ይፈልጋል ብዬ አላምንም። ምክንያቱም ስዕል በራሱ ቋንቋ ነው። እኔ የምሰጠው interpretation፣ እኔ የምሰጠው ትርጉምና አንተ የምትሰጠው ትርጉም ይለያያል። የራስን meaning ትሰጠዋለህ። ሰዓሊው የራሱ ትርጉም አለው በእርግጥ። ስለዚህ እኔ like ሀገርን ነው አሁን mostly ይሄ ስዕል ይገልጽልኛል ብዬ የምለው ሀገርን ነው እንጂ ስለ ኮሮና የሰራሁት ያንን ነው፣ እሱኛው ስዕል ነው።
Okay።
እና like አብሮነትን ነው ይገልጻል ብዬ ማስበው እንጂ ከመተቃቀፉ እንግዲህ
የእናትን ስስት።
actually እናት ልጇን ታቅፋለች፣ ገብቷል። ያንን ነው መግለጽ የፈለኩት እንጂ anybody ማንንም ይቀፍ አይደለም። በአሁን ሰዓት ላይ ማንም ሰው ይተቃቀፍ ሳይሆን እናት ለልጇ ያላትን ጥንቃቄ ይገልጻል ብዬ ነው።
በጣም ጥሩ። እንግዲህ በተለይ በህይወት ስንኖር የተለያዩ ሁነቶች ያጋጥሙናል እና እዚህ ጋም እያየው ነበረ አንድ የተከሰተ ሁነት ነው። ይሄም
አዎ፣
ሌላም ያለ መሰለኝ።
ይሄ
እኚህን ሁለት አባቶች በስፋት በቅርብ ጊዜ በሚዲያም ላይ ያስተዋልና እና እስቲ እነዚህን ስዕሎች በምንድን ነው፣ እንዴት ነው የሳልከው?
social media አዎ።
ምን ያህል ጊዜ ነው የሚወስድብህ በብዛት ስዕሎች?
ስዕል actually እንትን አሁን ይሄኛው sketch ነው የሚባለው። Sketch type አላቸው። ለምሳሌ አሁን ይሄ circular sketch ነው የሚባለው። ይሄ like እስክሪፕቶህን ጫፉን ትይዘውና እንዲህ circle በማድረግ ነው፣ circular sketch ነው የሚባለው። ይሄ ደግሞ cross sketch ነው የሚባለው። Cross sketch የምትለው ምንድን ነው? ስዕል ምን መሰለ፣ combination of line ነው፣ የመስመሮች ጥምረት ነው። ይሄ በ cross sketch ላይ cross sketch ማለት የመስመሮች ጥምረት፣ መስመሮቹ ተጣምረው የሚፈጥሩት image ነው። ይሄ ደግሞ circular የሚባለው ነው፣ በ circle ነው። ሁለቱም ያው በስክሪፕቶ ነው የሚሰራው። የሳልኩበት እነኝም ያው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ናቸው። እነዚህም የእስልምናው። በሆነ ወቅት ጥሩ ነገር አልነበረም በሀገራችን ውስጥ እና እነኚህ አባት እንግዲህ ሲያለቅሱ ነው የሚታየው። እነኚህም ፊታቸው ላይ የሆነ የሀዘን ድባብ ነው ያለው እና ሀገራችን ላይ ጥሩ ነገር አልነበረም። ያንን ነገር ይገልጻል ብዬ ነው። እነኝን ከ10 እስከ 15 ደቂቃ ውስጥ ነው የሰራኋቸው። Sketch የስክሪፕቶ sketch ኦችን ከ minimum ከ5 ደቂቃ ጀምሮ እሰራለሁ እኔ። እነኝን አሁን ከ10 እስከ 15 ደቂቃ ውስጥ ነው የሰራኋቸው ሁለቱንም ማለት ነው።
ከ10 እስከ 15 ደቂቃ በሚፈጅ ጊዜ
እና በ5 ደቂቃ የምሰራቸው sketch ኦች አሉ።
በብዛት። አዎ፣ እንደውም
Yeah፣ እንደዛ ነው። እኔ እንደውም social media ላይ ከሆነ 10 minute sketch፣ 20 minute sketch፣ 15 minute sketch እንደዛ እያልኩ ነው።
በብዛት አራትም ያየው ይመስለኛል።
5 minute አለ ለምሳሌ እንደዛ።
እና እኚህ ቁጭ ብለህ sketch ስታደርጋቸው በደቂቃዎች ደቂቃ ለራስ ይዘህ እንትን የምትል ነው። እዚህም እሱን ቆየት ብለን የምታሳየን ይሆናል።
Okay።
ከእስክሪፕቶ ስዕል ሳንወጣ ይሄን ማንሳት ስላለብን እስቲ ስለዚህ ስዕል ደግሞ የተወሰነ ብትለን።
ይሄም ስዕል አርበኛ ናቸው እንግዲህ በአድዋ ድል ጊዜ የደቡብ የሲዳሞን ክልል ሲቆጣጠሩ የነበሩት አውራጃውን ያ ባልቻ አባ ነፍሶ እነሳቸው ናቸው።
አውራጃውን አጠቃላይ የሲዳማ አውራጃ ባልቻ ሳፎ ነበረ በጦር መሪነት።
ጥሩ ማለት just ብዙ sacrifice ያደረጉ ሰዎች ናቸው እና ያንን moment ኡን አስቤው ነው በደንብ ይገልጸዋል ብዬ ነው በስክሪፕቶ ነው የሰራሁት። ይሄንንም within 30 ከ30 እስከ 35 ደቂቃ እንደዚህ ውስጥ ነው ይሄንን የሰራሁት። እስክሪፕቶ ነው እና shade ያደረኩባቸው color እርሳሶች አሉ በ blue ማለት ነው።
እዚህ አካባቢ
እና ያ color እርሳስ በ shade አድርጌበታለሁ እና mostly ግን እስክሪፕቶ ነው ስራው።
አብዛኛው በእስክሪፕቶ የተሳለ ነው።
ያ አብዛኞቹ
እንግዲህ እዚህ ጋር የተጠቀምክበት ብርሃናማ ገጽ አለ። በዚህ ጨለም ያለ ገጽታ ይታየኛል። ምናልባት ልታስተላልፈው ልትገልጸው የፈለግከው ነገር ይኖራል ብዬ አስቤ ነው እና ምንድን ነው እስቲ?
እንዳልኩህ ስዕል ላይ ብዙ ስዕል ራሱ ይገልጻል ማለት አንደኛ ውዝግብም ሊፈጥር ይችላል በታዳሚው ዘንድ። ገለጻ ላይ ትኩረት አላደርግም እኔ ስራው ላይ ነው ትኩረት የማደርገው እና አዎ ጥቁሩ just የራሴን ነው፣ እኔ እንደዚህ ነው ስላልኩ አንተ የራስህ view አለ፣ audience የራሱ view አለው። እኔ ስራዎቼ ላይ ትርጉሙን ለ audience ነው ምተወው የራሱ ትርጉም እንዲሰጥ። ምክንያቱም እኔ ሰዓሊ እስላለሁ፣ ስስል የኔ ትርጉም በሌሎቹ ውስጥ መዋጥ አለበት ወይም መውሰድ አለባቸው ብዬ አላምነው። ግን የራሳቸውን እይታ፣ የራሳቸው view፣ አዎ፣ ያንን እንዲወስዱት ነው እንትን ምለውና ያው ጥቁሩ የነበረውን ጥቁር ጊዜ ይገልጻል ብዬ ነው።
የራሳቸውን እይታ ገለጻ እንዲኖራቸው ነው የሚፈለገው።
እና yellow ነው just ምንም color አልደባለኩበትም። የሆነ ብርሃን ነገር አለ shine የሚያደርግ እና ከዛ ከ darkness ውስጥ ወደ shine ወደ
ብርሃናማ
ያ ዛሬ ላይ በሰላም ነው እየወጣን እየገባን ያለ ነው። የዛሬዋን ኢትዮጵያ የሰሩልን እነዚህ ናቸው። ያንን ይገልጻል ብዬ ነው በራሴ just። ሌላው ደግሞ የራሱን ትርጉም መስጠት ይችላል።
እይታ መጨመር ይችላል ማለት ነው። በጣም ጥሩ።
Color pencil እና ስክሪፕቶም አለበት።
እና እስክሪፕቶም አለው እዚህ አካባቢ ይታየኛል። እና ይህን ስዕል በእስክሪፕቶ ከዚህ ቀደም ያየሁት መሰለኝ።
አዎ እውነት ነው።
ለምንድን ነው እኚህን በዚህ መልክ መስራት የፈለግከው? ከእስክሪፕቶ ለማሻሻል መረጥ?
ይህንን normally በስክሪፕቶ ሰርቼው ነበረ በ social media ፌስቡክ የግል ገጼ ላይ ማለት ነው። የቦረና ሴት ነች ይችም። ይህንን color ያደረኩበት ምክንያት ይሄ ባህላዊ አለባበስ ነው የቦረና ጉንቲ ነው የሚባለው፣ ጉንቲ ነው እና እንደዚህ colorful ነው አለባበሱ።
ጉንቴና
ያንን color ለመግለጽ ብዬ ነው ትክክለኛውን color በስዕል ከፎቶግራፍ ነው ይህንን የሚወሰድኩት እና ያንን color ኡን ለማምጣት ብዬ ነው። ስዕል ስሰራ ምን መሰለህ እኔ ደቂቃ ወስዳለሁ። አሁን ከዚህ በላይ መሰራት ይችላል። ከዚህ በታችም የተሰሩ አሉ። ያሁን ወደ 40 ደቂቃ ምን ያህል ገደማ ነው። በ color pencil እና በስክሪፕቶ ነው የሰራሁት። Color ያደረኩበት ምክንያት እንዳልኩ color ኡን የልብሱን color እንዲታወቅ ነው እይታ ያ ምን አይነት እንደሆነ ያ
ምን አይነት እንደሆነ ሰው እንዲረዳው። እዚህ ጋር ደግሞ አንድ ስዕል ይታየኛል።
አዎ
አቡሽ ዘለቀ ነው።
እውነት
እንዴት ሳልከው?
አቡሽ እንግዲህ ያው በኦሮምኛ እሱን የሳልኩበት ዋነኛው ምክንያት የቦረናን culture በጣም ነጥሮ እንዲወጣ ያደረገ በጣም ጎበዝ ልጅ ነው። በቦረና culture ላይ ነው ሲሰራ የነበረው ዘፈኖችን mostly የሚሰራው እና አይተኸው እንደሆነ ቪዲዮዎቹን እንኳን ስታየው አንዳንድ ዘፈን ባህላዊ ዘፈኖች ላይ ምን አለ መሰለ ባህላዊ ልብስ አልብሰው ስቱዲዮ ውስጥ የሚቀርጹት አይነት ነገር አለ እና የአቡሽ ስራዎች ቦታው ድረስ ሄዶ ነው የሚቀርጸው። Just ትክክለኛ አለባበሱንም እንደውም አንዳንድ ቦታ ላይ ሲጨፍር ታየዋለህ። እና እንዳልኩ በቦረና ውስጥ እንዲህ artistic የሆነ ነገር ብዙ አልወጣም። ብዙ ብዙ ታሪኮች አሉ፣ ብዙ ባህሎች አሉ፣ የሚገራርሙ እውነታዎች አሉ። እነዛን ነገሮች ከአለባበስ ጀምሮ ያለውን ባህል አለባበሱን፣ ጭፈራውን፣ ብዙውን ነገር ገልጿል አቡሽ ማለት ነው። እና ከዛ angle ከዛም ባሻገር አድናቂው ነኝ personally። ከዛም ባሻገር ምን አለ መሰል አቡሽን በአካል እንተዋወቅ ነበረ። አቡሽ የሞያሌ የያቤሎ ልጅ ነው። እኔ ሞያሌ ልጅ ነኝ። ሞያሌና ያቤሎ ትንሽ ነው ቅርርባቸው፣ ልዩነት ርቀታቸው ማለት ነው። እና እዛ ባንድ ሰራ ነበር ነው ሞያሌ ውስጥ ባንድ ነበረ፣ ራባገዳ የሚባል ባንድ ነበር። I think አሁን ተበታትናል already ከረጅም ጊዜ በፊት ነው። እና አቡሽ የመጀመሪያ አልበሙን ሁለተኛውን አልበም ሰርቶ show ያሳይ ነበር ቦረናን እየዞረ፣ ታስታውስ እንደሆነ አላውቅም። እና በዛን ጊዜ ያ አሮ የሚል እሱን ካወጣ በኋላ ቦረናን እየዞረ ሲያሳይ ነበር እና ሞያሌ መጥቶ ነበረ።
አሮ የሚለውን አልበም ሰርቶ ነበረ።
የዛኔ ተገናኝተን stage መርቼለት ነበር። ያስታውስ አያስታውስ አላውቅም አሁን። እና ከዛ angle personally ም አውቀው ነበረ እና በብዛት ደግሞ የቦረናን culture ነጥሮ እንዲወጣ ያደረገ ልጅ ነው እና ይህንን አስተዋጽኦ ደግሞ እኔም አድናቆቴንም ለመግለጽ ያክል ነው የሰራሁት።
ስዕሉን ከፎቶ ያገኘው ነው።
አዎ ይሄ ፎቶግራፍ ነው። I think አሮ የሚለው አልበም ላይ ይመስለኛል፣ እርግጠኛ አይደለሁም። ከፎቶ ነው እና realistic የሚባል ነው ያሰሳሉ። እንዳየኸው
ሩፋ አለ፣ ከለቻ አለ።
አዎ realistic ማለት እኔ እንጃ በአማርኛ ትርጉሙ ትንሽ artistic name ኦች በአማርኛ ትርጉማቸው
ብዙ ጊዜ እውናዊ የሚባል አይነት ስያሜ ይሰጣል።
እውነታ ማለት እንዴት መሰል፣ ለምሳሌ ሰው አለ፣ ያንን ሰው ራሱን እንዲመስል አድርገህ ስትስለው ማለት ነው።
እውነት
እንደዛ አይነት አሳሳል ነው።
እንደነበረ እንደራሱ ማለት ነው። በጣም ጥሩ። እዚህ ጋር እንግዲህ ለእኔ አዲስ ሆናብኛለች።
እቺ ማህሌት ማዕረጉ ትባላለች። በ art ኡ ረገድ ነው ያለችው። Fine art፣ ሙዚቃ፣ ስነ ግጥም እና በአፍሪካ ውስጥ እሷ እንግዲህ ኢትዮጵያዊ ነች፣ ለንደን ነው ተቀማጭነቷ እና በብዛት ትሰራለች እንደዚህ አይነት ዘርፎችን ያልታዩ ወጣቶችን። የሆነ website አለ። Website ኡን አሁን አላስታውሰውም። በዛ website ላይ ተሳትፎ እንዲያደርጉና ለዓለም ለማሳየት ብዙ ጥረት ያደረገች ሴት ነች። ለዛ ነው የሰራኋት።
በጣም ጥሩ።
ይህም ሚካኤል ሚሊዮን ይባላል። አብዛኛው ይሄ የአድዋ ድል ሲከበር በዓሉ ላይ ፎቶ ነው።
በአድዋ ጊዜ ይመስለኛል።
ይሄ ፎቶግራፉ በብዙ social media ላይ ታይቶ ነበረ። ያንን አንደኛ እንትን የሆነ ብቻ የሆነ passion አለው ልጁ። Personally አድናቂው ነኝ በፊልሙ ረገድ። ከዛ ባሻገር ያንን በዓል ሲያከብር ፎቶውን ስለመረጥኩት ነው። በስክሪፕቶ ነው የሰራሁት ይሄንን።
የተለያዩ ታዋቂ ግለሰቦችም ታነሳለና
አዎ።
እዚህ ጋር አሁን የሚታየኝ የፊንፊኔ ከተማ ከንቲባ አስተዳደር ነው።
አዎ፣ ታከለ ኡማ።
ታከለ ኡማ።
ይህም ፎቶግራፍ ነው። Mostly realistic ነው የምሰራው እና ፎቶግራፍ ነው። ምን መሰለህ፣ እኔ ስዕል ስሰራ ደቂቃ ይይዛል። እነዚያውን በ 20 minute ነው ይሄንን የሰራሁት። አዎ፣ የታከለን ማለት ነው።
የታከለን ሌሎችም አሉ። አሁን ከታዋቂ ግለሰቦች መካከል እዚህ ጋር አዳም ረታ።
አዎ፣ አዳም ይሄ በ pencil ነው፣ እርሳስ ነው፣ ሙሉ እርሳስ ነው።
ሙሉ ለሙሉ እርሳስ ነው ይሄኛው።
I think 15 ደቂቃ ነው የፈጀብኝ።
በደቂቃዎች ትይዛለህ ማለት ነው።
አዎ፣ በደቂቃዎች ነው።
ይሄንስ? ይሄ በተለይ የተለያዩ color ኦች ይበዙበታል።
ይህም
ጌጡ ተመስገን፣ ጋዜጠኛ ጌጡ ተመስገን ነው።
አዎ፣ ጌጡ ተመስገን ነው። ይሄ colorful ያደረግኩበት ምክንያት I think ይሄ ያሳሳል ዘይቤው ሞዛይክ ወደሚባለው ነው የሚወስደው። ይሄ አሳሳል ሞዛይክ ማለት የተለያዩ color ኦችን ተጠቅመህ የምትስላቸው አይነት ነው። ወደዛ ያዘነብላል። ያው እኔ በ color እርሳስ ነው የሰራሁት እና ብዙ የግል ማህበራዊ ገጽ አለው። ብዙ information ኦችን ያወጣል። ብዙ ቦታ ነው just የሚገባው። ትንሽ ያንን ነገር reflect ያደርጋል ብዬ ነው colorful ያደረኩት።
Okay፣ ምን አለ በደቂቃዎች ትይዛለህ ብዙ እንትኖችን እና ራስህንም ስለ ያየው መሰለኝ የተለያዩ ግለሰቦች በትዕዛዝ ትስላለህ ወይስ ይሄ የዛ ማሳያ ለማድረግ ነው ወይስ እንዴት ነው የሳልከው?
አዎ። አዎ፣ ትክክል። በእርግጥ ስራ ነው፣ ስዕል እሰራለሁ እኔ ብዙ ብዙ ትዕዛዞችን like በፌስቡክ account ኤ ላይ በምለቃቸው ፎቶዎች በ inbox ላይ ብዙ የምወስዳቸው ትዕዛዞች አሉ እና በብዛት ፎቶግራፍ ነው የሚሰጡኝ። እንደውም ለየት ያለ ትዕዛዝ የሚያዙኝም አሉ። ምን አይነት መሰለ፣ ሰው የሞተባቸው ሰዎች ፎቶግራፍ እንግዲህ black and white ነው ብዙ ጊዜ፣ እናት፣ አባት፣ አያት ምናምን የሞተባቸው ሰዎች ፎቶ ይሰጡኝና black and white ነው ፎቶ እና በ color እንዲሆን አድርገው የሚያዙኝ ሰዎች አሉ። እና የዛን ሰው color እንግዲህ አላውቀውም እኔ እና information ነው የምወስደው፣ ይነግሩኛል ምን አይነት ሰው እንደሆነ፣ ጠይም ከሆነ ጥቁር፣ እና ያንን በመንተራስ የምሰራቸው ብዙ ስዕሎች አሉ፣ ፎቶግራፎችን ማለት ነው።
እሱ ምናልባት ከ normal ኡም ይሄ ከእውናዊ ከሚባለው ከሚሳለውም ትንሽ ረቀቅ ያለ ይመስለኛል።
አዎ፣ ረቀቅ ያለ ነው።
ምክንያቱም የአንድ ሰው ገጽታን መልኩን ሳያውቁ መሳል እጅግ አስቸጋሪ ነው።
ትክክል ነው። ምን አለ መሰለህ፣ በጣም critical ነው ይሄ አሁን ያልኩ ፎቶግራፍ እና ስዕል፣ የስዕልን gap የሚያሳየው እንደውም ይሄ ነው። Specific አድርጎ ማለት ነው። ፎቶግራፍና ስዕል ልዩነታቸው አሁን በስዕል ሲያዙኝ ምን አለ መሰለህ፣ አለባበስ አለ። ለምሳሌ በድሮ ጊዜ የሚለበስ አለባበስ አለ አይደል? ያንን አለባበስ shift እንዳደርግላቸው የሚያዙኝ አሉ። ለምሳሌ ከረባት ያለበሰን ሰው ከረባት እንዳደርግለት፣ ለምሳሌ ጋቢ እንዲለብስ ፎቶ ራሱ ሆኖ የሚሰጡ information አለ አይደለ? እንደዚህ አድርግ፣ እንደዚህ አድርግ። ያንን አሁን maybe በ Photoshop ልታመጣው ትችላለህ በአሁኑ ቴክኖሎጂ።
ቴክኖሎጂ።
ከዛ ባሻገር በፎቶግራፍ ላምጣ ብትል የፎቶግራፉ quality ነው፣ ምናልባት quality ው ሊመጣ ይችላል እንጂ ሰውየው የሚፈልገው ለምሳሌ ከረባት ያለበሰን ሰው ከረባት አድርገህ ፎቶግራፍ ላንሳ ብትል ትንሽ የማይመጣ ሊሆን ይችላል። እና የስዕልና የፎቶግራፍንም ልዩነት የሚያሳየው ይመስለኛል ያ ነገር።
ይሄም sketch ነው።
አዎ፣ ይህም circular sketch የሚባለው ነው።
ጂጂ ነች እቺ ዘፋኛው ማለት ነው።
ድምፃዊ ጂጂ።
ይህንንም በ10 ደቂቃ ነው የሰራሁት። ጂጂም እንግዲህ ያው ብዙ አስተዋጽኦ አድርጋለች በሙዚቃው ዘርፍ።
በኪነ ጥበቡ። እዚህ ጋም ሌላ ስዕል ይታየኛል። ምናልባት የመጨረሻ ስዕላችን ይሁንና ሌላውን ስለምታሳየን።
አዎ፣ እዚህ ጋር እቺ ባለቤቴ ነች። በዚህ አጋጣሚ በጣም ብርታት በማንኛውም ሁኔታ ውስጥ አብራኝ ነው ያለችው። በብዙ ከአንድ ጠንካራ ሰው ጀርባ የሚባለውን ነገር real ነው፣ real ነው፣ እውነት ነው። ያንን ነገር አይቻለሁ እና እሷን ነው የሳልኩት። አለባበሷ ያው የቦረናን ባህል ነው። ጨሌው አይተው ከሆነ ይሄ ጉንቲና የሚባለው ነው። Realistic የሚባል ነው ይሄኛው። ያንን ነው ለመግለጽ የሞከርኩት።
በጣም ጥሩ። እንግዲህ አብርሽ ብዙ ቆይታ አድርገናል።
Okay።
አሁን ደግሞ ምናልባት በ10 ደቂቃ በ5 እያልክ በብዛት በማህበራዊ ሚዲያ ላይ ስትለቅ ነበረ። ያንን ደግሞ እኛም እያስተዋልን ነበረ እንግዳ ልናደርግ የቻልነው። አሁን በተወሰነ ደቂቃ ውስጥ ደቂቃ በመያዝ ስዕል ልትስልልን ወይም የመረጥከው ስዕል ይኖራል ለመሳል?
የመረጥኩት አንተ መምረጥ ትችላለህ።
ከአንተ እይታም ስዕሉ ግን በዚሁ በያዝነው ደቂቃ ውስጥ እንዲሆን ስለፈለግኩ
Okay፣ አንተኑ እሰራለሁ።
እኔ ብዙ ሆኜ።
አዎ፣ ደቂቃውን ያው ራስህ መያዝ ትችላለህ።
እሺ፣ አሁን ደቂቃ ይዤ ላለው
Okay፣ አንተኑ ነው የምሰራው። ትንሽ ላለመንቀሳቀስ፣ አዎ፣ ትንሽ ትንሽ ወደ side እይታህን፣ ወደ ጎን እይታህን ትንሽ በቃ በቃ እንደሱ እይታህን ወደ ፈለግከው ማድረግ ትችላለህ።
ላለመነቃነቅ ያው ይኸው ወደ ጎን እይታ እንዲህ።
Sketch የሚባል ነው።
Okay።
በ color pencil ነው የምሰራው።
የስዕል አሁን አሳሳል ስልቶችን ምናምን የተለያዩትን አንብበ ነው አልተማርኩም ብለኸኛል እና እንዴት ነው?
አዎ፣ እኔ ያው እንዳልኩ በሳይኮሎጂ ነው የተመረኩት፣ ግን እንዳልኩ ኬንያ ነበርኩኝ። እዛ ስሰራ ትምህርት ስራ አቋርጬ ኬንያ ስሰራ ነበር። በዛን ወቅት ብዙ ሰዓሊዎችን አግኝቼ ነበረ። ከዛ ባሻገር ደግሞ ጉግል አደርጋለሁ፣ በጣም ያሳሳል ፍልስፍናዎችን አነባለሁ። በዛ ራሴን እንዴት ራሴን ሳስተምር ነው የከረምኩት። ከዛ ረገድ ያሳሳል ጥበቦችን ይዣቸዋለሁ። ትንሽ እይታህን ወደዛ ወደ ካሜራው። አዎ፣
አሁን በቀን ውስጥ ምን ያህል ስዕል ትስላለህ?
በቀን sketch ኦችን ብዙ ነው የምሰራው፣ ግን realistic የሆኑ በቀለም የምሰራቸውን አንድ ቀን ሊወስድብኝ ይችላል። ከዛ ውጭ ግን እነኚህ simple sketch ኦችን በቀን እስከ 10 እሰራለሁ። ትዕዛዞችን እንዳልኩ በ social media ስዕሎችን እያዩ የሚያዙኝ ሰዎች አሉ እና እንደ ፍላጎታቸው ነው ማደርስላቸው። በአንድ ቀን የሚደርስ አለ። ምናልባት የ material ጉዳይ ነው። ለምሳሌ frame የሚፈልጉ፣ መስታወት የሚፈልጉ ነገሮች ካሉ እነዛ እስኪሟሉ ትንሽ gap ሊኖር ይችላል።
ይሄን ፍጥነትስ እንዴት ነው ያዳበርከው? በተለይ ፍጥነት አሳሳል እንዴት?
ፍጥነቱን እንዳልኩ እኔ ስዕል ስጀምር ያው ምንም ባገኘሁት ነገር ነው ምስለው። እስክሪፕቶና እርሳስ ነው የምመርጠው በብዛት። ከዛ angle ፍጥነቶቹንም ያዳበርኩት በዛ angle ይመስለኛል። ደቂቃ ይዛለሁ ለራሴ። ከዛ ባሻገር በጣም ተጽዕኖ የፈጠረብኝ ፒካሶ የሚባል ሰዓሊ አለ። ፒካሶ ማለት በዓለማችን ብቸኛው ሰዓሊ ነው። Circle ን በ circle ለምሳሌ የ circle ን ሁሉንም ማዕዘኖች እኩል የሚያመጣ ሰዓሊ፣ በእጁ ብቻ የሚሰራ ማለት ነው። ይህንን ትንሽ ከ sketch ኡ በኋላ ገለጻውን አደርግልሃለሁ።
እሺ፣
ያ ነው motivate ያደረገኝና
ስለ ስጨርስ በፍጥነት ከራስም ጋር ነው የምትወዳደረው ማለት ነው።
ያ አዎ ደቂቃ ይዛለሁ እና አንደኛ ፍጥነትን የምመርጥበት ምክንያት ስዕልን ስትሰራው ነው የምታዳብረው። ስትሰራ ለውጥ ታያለህ። በጣም የሚያስደስተው ነገር ጀጅ ታደርጋለህ፣ ራስህ መዳኘት ትችላለህ። ራስህ ሰዓሊ ስትሆን ሰዓሊን የመመዘን አቅም ያለው ሰዓሊ ነው እና ራስህም ራስህን ትመዝናለህ። የሆነ ስዕል ብትስል ለምሳሌ art gallery ላይ በኤግዚቢሽን ላይ አይተህ እንደሆነ ሰዎች በጣም ነው inspire የሚሆኑት በስዕል፣ wow የሆነ ስዕል ሲያዩ ይደመማሉ ምናምን። ግን የዛን ስዕል ምጥቀትና ውበት quality የሚለካው ሰዓሊው ነው። የስዕሉን ዋጋ worth የሚሰጠው ማለት ነው። ከዛን ግን እኔ ለራሴ ዳኝነት እሰጣለሁ። የራሴን ስዕል አመዛዝነዋለሁ።
ከረባት ላድርግልህ፣ ልግዛልህ?
ከረባት ስትገዛም አይከፋም። ጥሩ ሀሳብ ነው።
አሁን ደቂቃውን ማየት ትችላለህ፣ ስዕልንም ማየት ትችላለህ።
8 ደቂቃ። እንደውም አማረብኝ ልበል። የ8 ደቂቃ ስዕል ነው እንግዲህ ምናልባት ለማሳያም ለማሳመንም sketch።
ይሄ አሁን ስዕል ሳይሆን sketch ነው አሁን ይሄ።
Okay።
እና ይሄ cross sketch የሚባል ነው። እንዳየው መስመሮች ናቸው፣ የመስመሮች ጥምረት ነው። ከዚህ በላይ more ደቂቃው በሄደ ቁጥር ደግሞ እየዳበረ ይሄዳል ማለት ነው።
ምናልባት እስቲ ተመልካቾች የራሳቸውን ዳኝነት እንዲሰጡ ከራሴ ጋር የሳልከኝ ስዕል ነው። በመጨረሻ የምታስተላልፈው መልእክት፣ በተለይም አሁን አንተ አተኩረህ እየሰራ የነበረው አሁን በስፋት የተለያዩ የሚከሰቱ ሁነቶችን ጨምሮ በስፋት ግን የቦረና ኦሮሞ ስዕሎች ላይ ነው የምታተኩረው እና ስለ art በአጠቃላይ እና ምናልባት በኦሮሚያ ውስጥም እንዴት መሄድ አለበት፣ ቦረና አካባቢ ምን መሆን አለበት የሚለውን መልእክት ማስተላለፍ ትችላለህ።
እሺ፣ አመሰግናለሁ። በመጀመሪያ ማስተላለፍ የምፈልገው መልእክት በስዕል ረገድ በስዕልም ሆነ በስነ ጥበብ የቦረና አካባቢ that much in fact ማለት ያን ያህል አልተሰራበትም። ያንንም reflect ለማድረግ ነው እኔ ማለት ያን ያህል ጥሶ የወጣ ሰዓሊም የለንም እና ብዙ ባህሎች አሉ፣ ብዙ ትውፊቶች አሉ፣ ብዙ ተነግሮ የማያልቁ ውብ ነገሮች አሉ። እነዛን ነገሮች ለዓለም አላሳየንም እና ዋና target እኔ actually አሁን ላይ በዚህ በአሁኑ ሳሚም እንደጋበዘኝ target ያደረኩት የቦረና ላይ ነው እንጂ ሀገር አቀፍ ነገሮችን ብዙ መስራት ፈልጋለሁ። ግን specifically አሁን ላይ እየሰራሁ ያለሁት የቦረና ባህል ላይ ነው። ምክንያቱም አልወጣንም፣ ምንም ያልታየ ነገር አለ፣ ብዙ መታየት ያለበት ነገር አለ እና ከዚህ ባሻገር መስራት አስቤ ያለው ኤግዚቢሽን በ realistic ነው የምሰራው በብዛት። በ realistic ም በ color pencil ም በስክሪፕቶም እሰራለሁ እና realistic ስዕሎች ነው የምሰራው በብዛት። እና አሁን ላይ ያነሳኋቸው ከኢንተርኔት ከምናምን የወሰድኳቸውን ስዕሎች ነው። በሚቀጥለው ግን ራሴ ቦታው ላይ ተገኝቼ በፎቶግራፍ እያስቀረው እነዛን ስዕሎች ነው መስራት የምፈልገው። ከዛ ባሻገር የቦረና ኦሮሞም ሆነው ከዛ ባሻገር ደግሞ የኢትዮጵያዊነትን የሚገልጹ ብዙ ስዕሎችን መስራት ፈልጋለሁ እና አሁን የስክሪፕቶ ስዕል አልተለመደም በብዛት። ዩቱብ ላይ ለምሳሌ አሉ በስክሪፕቶ የሚሰሩ ልጆች እኛ ሀገር ላይ አሉ አልፎ አልፎ፣ ግን ያን ያህል effective አይደለም። ከዛ angle በስክሪፕቶም ዘርፍ በጣም መስራት ፈልጋለሁ። በመጨረሻ በወቅታዊውን ጉዳይ ኮሮናን በተመለከተ ያው የተቻለንን እንድናደርግ ርቀት መጠበቅ፣ እጅ መታጠብ እነዛን እንድናደርግ አስተላልፋለሁ።
የመጨረሻ እቅድ እስቲ አሁን ወደፊት የምትይዘው እቅድ፣ የምሰራቸው የተለያዩ ስራዎች አሉና የወደፊት እቅድ ምንድን ነው? በእቅድነት ይዘህ እንዲህ፣ ምክንያቱም አሁን አብዛኞቹ frame ም የላቸውም፣ የተወሰነ ከዚች በቀር አሁን ያየነው ይሄ ነው frame ያለው እና የምን እጥረት ነው? ምንስት ነው ወደፊት አልመ እየተንቀሳቀስክ የምትገኘው?
አሁን እንዳልኩ ኤግዚቢሽን አስቤያለሁ። አሁን ላይ just ያሉትን ነው። አንደኛ frame ያላደረኩበትን ምክንያት አለኝ። በ anything መስራት እንደምትችል ነው። በማንኛውም like ስዕል ሰርተህ አንተ frame አለመኖሩ፣ በስክሪፕቶ ሰርተህ ቀለም አለመኖሩ ሊገድብህ አይገባም። እና በዋናነት motivate ማድረግ የምፈልገው አሉ ብዙ የሚሰሩ ልጆች አሉ። በዚህ አጋጣሚ ታናናሾች አሉ። የእኛ ቤተሰብ ሰዓሊ ናቸው በብዛት። ታናሽ ይስላል፣ የሱም ታናሽ ይስላል። Plus ደግሞ እኔ አባቴም ይስላል፣ ይስል ነበረ። አሁን በህይወት የለም። እና አባቴና እናቴ በልጅነት ነው የተዋወቁት። Almost እሷ 15 ዓመቷ እሱ 18 ምናምን እና የዛኔ ነበሩ። አሁንም አልበም ውስጥ አሉ። እና አባቴ ትምህርት ቤት ጅንጀና የሚባለው ነገር አለ አይደል? አበባ እየሳለ ስዕሎችን እየሳለ ይሰጣት ነበር። እነዛ ስዕሎች አሉ።
እነዛን ሳይ ነበረ እኔ የሆነ በጣም motivate እየሆንኩኝ የመጣሁት። እና ከዛ ግን አሁንም ያንን መልዕክት ለማስተላለፍ ነው። More ደግሞ አዎ ባለህ ነገር መስራት እንደምትችል ነው።
ወጣቶች ካላቸው ባለው ነገር እንዲጠቀሙ፣ ራሳቸውን እንዳይገድቡ ነው ወደ art ኡ ከመግባት።
አዎ actually ምን መሰለህ፣ እኔ አሁን እንዳልኩ ጎንደር ዩኒቨርሲቲ ነው የተመረኩትና እዛ ያለው ኪባማ የሚባል ማዕከል ነበረ። I think ሊያስታውሱት ይችላሉ። እና ኪባማ ኪነ ጥበብና ባህል ማዕከል ማለት ነው። ግጥም አለ፣ ስነ ጽሁፍ አለ፣ መነባነብ፣ ወግ እና ስዕል። በስዕሉ ዘርፍ ነበሩ አብሮኝ የነበሩ ሰዓሊዎች። የዛኔ በቀለም ነው የምሰራው እኔ ቀለም ብቻ። እና አሉ ስዕሎች አሁንም ድረስ እዛው ግቢ ውስጥ አሉ፣ ኪነ ጥበብ ማዕከል ውስጥ። እና ከቀለም ስራ ነው አሁን shift አድርጌ ወደዚህ የመጣሁት። ይህንንም ያደረግኩበት ምክንያት motivate ለማድረግ ነው። ባለህ ነገር መስራት እንደምትችል ያንን ለማስተላለፍ ነው።
በጣም አመሰግናለሁ እንግዳዬ ስለሆንክ አብርሽ። ስዕሎችንም በርትተህ የተለያዩ የአሳሳል ስልቶችንም ከአንተ እንደምናይ ተስፋ አደርጋለሁ። በዚህ በርታ ልል እወዳለሁ። እንግዲህ ክቡራን ተመልካቾቻችን እየተከታተላችሁት የቆያችሁት የኢትዮጵያ ገጾች የተሰኘ ፕሮግራማችንን ነበረ። በፕሮግራማችን ብዙ ቁም ነገር እንደጨበጣችሁ አንጠራጠርም። እንግዲህ የሰዓሊ አብርሃምን ተሞክሮ በማንሳት ነበረ ከእናንተ ጋር ቆይታ ያደረግነው። የተለያዩ ቁም ነገሮች እንደጨበጣችሁም እምነታችን ነው። እንግዲህ የኢኮኖሚ ሁኔታችን ዝቅተኛ እንደመሆኑ መጠን በርካቶች ስዕል የመሳል ፍላጎት ኖሯችሁ ሳትስሉ የቆያችሁ በቀላሉ እንዴት መሳል እንዳለባችሁ ማሳያ እንደሆናችሁ እምነታችን ነው። ከዚህም ባለፈ እንግዲህ በተለያዩ አካባቢ የምትኖሩ ሰዎች የራሳችሁን ባህል የማንጸባረቅ አቅም እንዲኖራችሁ አንዱ ማሳያ ነው። ያለንን ባህል በማውጣት በማሳየት ሌሎችም እንዲሳተፉበት ማድረግ አስፈላጊ ነው የሚል መልእክት ለማስተላለፍም እንወዳለን። ፕሮግራሙ የኢትዮጵያ ገጾች ነበረ። ፕሮግራሙን በማዘጋጀትና በመምራት አብሬያችሁ የቆየሁት እኔ ሳምሶን አንተነህ፣ በካሜራ በኩል ጅብሪል ጉደታ አብሮን ነበረ። ስለነበረን ቆይታ ከልብ እናመሰግናለን። የሳምንት ሰው ይበለን። መልካም ሳምንት።